ሰላም ጤና ይስጥልን ተመልካቾቻችን፣ የአፍሪካን ሬኔሳንስ ቴሌቪዥን ዜናዎች ከዚህ በማስከተል ይቀርባሉ። በቅድሚያም አርዕስተ ዜናዎችን ነው። የግብጽ ጦር በሶማሊያ የአፍሪካ ህብረት የድጋፍና ማረጋጋት ተልዕኮ ኤዩሶም ለመሰማራት ዝግጅቱን ማጠናቀቁ ተነገረ። በዳግም ምዝገባ ከተመዘገቡ 290 የግል ከፍተኛ የትምህርት ተቋማት ዝቅተኛውን መስፈርት እንኳን ማሟላት የቻሉት 3 ተቋማት ብቻ መሆናቸው ተገለጸ። በአማራ ክልል በመጪው ዓመት ከሶስተኛ ክፍል ጀምሮ በሁሉም ትምህርት ቤቶች የግዕዝ ቋንቋ መሰጠት ሊጀምር ነው። ወደ ተመልካቾቻችን በያላችሁበት የዓለም ጥግ ሰላምታችን ይድረስ። ይህ የአፍሪካን ሬኔሳንስ ቴሌቪዥን የዜና ሰዓት ነው። የተመራረጡ ዜናዎቻችን ወደ እናንተ እናደርሳለን። አብራችሁ እንድትሆኑ የምጋብዛችሁ የአብስራ ገዛኸኝ ነኝ። አብራችሁን ቆዩ። ወደ ቀዳሚው ዜናችን ስናልፍ የግብጽ ጦር በሶማሊያ የአፍሪካ ህብረት የድጋፍና ማረጋጋት ተልዕኮ ኤዩሶም ለመሰማራት ዝግጅቱን ማጠናቀቁ ተገለጸ። ሶማሊያና ግብጽ የመከላከያ ስምምነት ከተፈራረሙና በአፍሪካ ህብረት ጥላ ስር የግብጽ ሰራዊት እንደሚሳተፍ ከተገለጸ ዓመት ከሚጠጋ ጊዜ በኋላ ነው ሰራዊቱ ሊሰማራ እንደሆነ የተገለጸው። ጽዮን ላይኩን በጉዳዩ ላይ ዝርዝር ዘገባ አዘጋጅታለች።
በፈረንጆቹ 2024 በነሐሴ ወር ነበር የግብጽ ሰራዊት ኢትዮጵያን ጨምሮ ሌሎች ሀገራት በሚሳተፉበት በሶማሊያ አሸባሪዎችን ለመከላከል በሚደረገው የሰላም ማስከበር ተልዕኮ ውስጥ እንደሚሳተፍ ያሳወቀው። በወቅቱ ስምምነቱ ሶማሊያና ግብጽ ያደረጉት የመከላከያ ትብብር ስምምነት አንዱ አካል ተደርጎም ነበር የተፈረመው። ይሁንና ወጣ ገባ የሚሉ ሁኔታዎች በስፋት በሚስተዋሉበትና የጥቅም ዲፕሎማሲ በሚታይበት የሁለቱ ሀገራት ግንኙነትና ቀጠናዊ ጉዳዮች ምክንያት ምንነቱ በይፋ ሳይገለጽ የአፍሪካ ህብረት የድጋፍና ማረጋጋት ተልዕኮ ኤዩሶም ስራ ከጀመረ ከረጅም ወራት በኋላም የግብጽ ሰራዊት እስካሁን ወደ ሶማሊያ ሳይገባ ቆይቷል። በወቅቱ የግብጽ ሰራዊት ከኢትዮጵያ ጎረቤት ሰፍራለው ማለቱ የሰላም ማስከበር ተልዕኮን ለመቀላቀል ከማለምም ባሻገር ኢትዮጵያና ግብጽ ባላቸው ውጥረት የሞላበት ግንኙነት ላይ ግለት የሚጨምር እንደሆነ ሲነገር ቆይቷል። ኢትዮጵያም ሰራዊቷ በሰፈረበት የሶማሊያ ምድርም ሆነ ድንበር በምትዋሰናት ሶማሊያ በኩል የግብጽ ሰራዊት መምጣቱ ስጋት ጫሪ መሆኑን በተለያዩ መንገዶች ስታሳይ መቆየቷም የሚታወስ ነው። በሶማሊያ በኩል የኢትዮጵያ ሰራዊት ላለፉት 2 አስርት ዓመታት የሰፈረበትን ቦታ የመቀየርና ስፍራውን ሌሎች ወታደሮች እንዲይዙት ለማድረግ ፍላጎት አለ የሚሉ መረጃዎችም በተደጋጋሚ ሲወጡ ቆይቷል። ለዚህም ይመስላል ባሳለፍነው ወር በሶማሊያ ጌዶ ክልል የሚገኘው የኢትዮጵያ ሰራዊት ከፍተኛ መኮንኖች የሶማሊያ ማዕከላዊ መንግስት ወታደሮች ከፑንትላንድ ኃይሎች በውጊያ የነጠቁትን ቦታ ለቀው እንዲወጡ ማሳሰቢያ ሰጥተዋል የሚሉ መረጃዎች በስፋት ሲሰሙ የቆዩት። ይህም የግብፅን ሰራዊት በስፍራው ለማስፈር የሶማሊያ መንግስት እቅድ አለው በሚል ስጋት እንደነበር ሲገለጽ ቆይቷል። ዓመቱ በዚህ የውጥረትና ሄድ መለስ በሚሉ ሁኔታዎች ካለፈ በኋላ የህዳሴ ግድቡ የምረቃ ቀን ሲበሰርና በተለይም ግብጽ ጅብ ከሄደ ውሻ ጮኸ ዲፕሎማሲዋን እንደ አዲስ ማጋጋል ከጀመረች በኋላ የሶማሊያ መሪና ባለስልጣናት ወደ ስፍራዋ ደጋግማ መጋበዝን ስራ አድርጋለች። በተለይም ከተፈረመ ዓመት ከሞላ ወታደራዊ ስምምነት በኋላ ግብጽ ጦሯን ለመላክ የመጀመሪያውን የወታደር ቡድን አሰልጥና ማጠናቀቋን ማሳወቋ አነጋጋሪ ሆኗል። የሶማሊያ መከላከያ ሚኒስትር የመጀመሪያው የግብጽ ጦር ኃይሎች ስልጠና መጠናቀቁን ተከትሎ የግብጽ ወታደሮች በሶማሊያ የአፍሪካ ህብረት የድጋፍና ማረጋጋት ተልዕኮ ወይንም ኤዩሶም ሊሰማሩ መቃረባቸውን ማሳወቁን የሶማሊያ የዜና ምንጮች ዘግበዋል። በአዲሱ የአፍሪካ ህብረት በሶማሊያ የድጋፍና ማረጋጋት ተልዕኮ ወይንም ኤዩሶም ስር ወታደሮችን፣ የፖሊስ ኃይልና ሲቪል ሰራተኞችን ጨምሮ 11,900 ሰዎች የሚሰማሩ ሲሆን በዚህም መሰረት ዩጋንዳ 4500 ወታደሮችን፣ ኢትዮጵያ 2500 ወታደሮችን፣ ጅቡቲ 1520 ወታደሮችን፣ ኬንያ 1410 ወታደሮችንና ግብጽ 1091 ወታደሮችን እንደሚያዋጡ ድልድል መደረጉ የሚታወስ ነው።
በዳግም ምዝገባ ከተመዘገቡ 290 የግል የከፍተኛ ትምህርት ተቋማት ዝቅተኛውን መስፈርት እንኳን ማሟላት የቻሉት 3 ተቋማት ብቻ መሆናቸው ተገለጸ። የትምህርት ሚኒስቴርና የትምህርት ስልጠና ባለስልጣን በግል ከፍተኛ የትምህርት ተቋማት ዙሪያ በሰጠው መግለጫ 85 ተቋማት ፍቃዳቸው ተሰርዞ ከዘርፉ እንዲወጡ መደረጉን አስታውቋል። ሩሃ ግርማ ተጨማሪ አላት።
ትምህርት ሚኒስቴርና የትምህርትና ስልጠና ባለስልጣን በግል የከፍተኛ ትምህርት ተቋማት ባደረጉት የሶስት ዙር የዳግም ምዝገባ አፈጻጸም ሪፖርት ላይ ከግል የከፍተኛ ትምህርት ተቋማት ጋር ውይይት አካሂደዋል። በመድረኩ ላይ በአዲስ አበባ ከተማ አስተዳደር የሚገኙ የግል የከፍተኛ ትምህርት ተቋማት የዳግም ምዝገባ ውጤት ይፋ ሆኗል። የከፍተኛ ትምህርት ተቋም ፍቃድ አሰጣጥ መሪ ስራ አስፈጻሚ ወይዘሮ ህይወት አሰፋ በመጀመሪያ ዙር በተደረገው ምዘና አንድም መስፈርቱን የሚያሟላ ተቋም አለመገኘቱንና አሁን ባለው ነባራዊ ሁኔታ ሁሉም ተቋም ከሲስተሙ ይውጡ ቢባል ተማሪዎችን የሚቀበል አካል እንደማይኖር በማሰብ የጊዜ ገደብ መቀጠሉን ገልጸዋል። መሪ ስራ አስፈጻሚዋ እንደገለጹት ከሆነ የግል ከፍተኛ ትምህርት ተቋማትን ለመመዝገብ በተዘጋጀው አዲስ የዳግም ምዝገባ መገምገሚያ መስፈርት 375 ተቋማትን ለመመዝገብ ታቅዶ 290 ተቋማት ብቻ ተመዝግበዋል። መንግስት ተቋማቱ ራሳቸውን አብቅተው በትምህርት ስርዓቱ እንዲቀጥሉ በማሰብ ሶስተኛ ዙር መስፈርቱን በማሻሻል ዝቅተኛውን መስፈርት እንዲያሟሉ እድል መሰጠቱን አስታውሰው በዚህም 3 ተቋማት በ3 ካምፓስ በ17 የትምህርት መስክ ዝቅተኛውን መስፈርት አሟልተው ፈቃዳቸው መጽናቱን ተናግረዋል። በውይይቱ ላይ ንግግር ያደረጉት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ከፍተኛ የግል የትምህርት ተቋማቱ ሰብሰብ ብለው በጋራ በመደራጀት ጠንካራ የግል ከፍተኛ ትምህርት ተቋማት እንዲመሰርቱ ምክረ ሀሳባቸውን ሰጥተዋል።
ይሄ የጋራ ሀገራችን ነው። እናንተንም ሊያሳስባችሁ የሚገባ ነው። ሰብሰብ ብላችሁ ማሻሻል የምትችሉበት ካፒታላችሁን ከፍ አድርጋችሁ ጥሩ ትምህርት የምትሰጡ እሰየው አርጉ። እንደግፋችሁ ነገር ካለ እንደግፋችኋል። ከዚህ በፊት ግን በነበረው ሁኔታ መቀጠል አይቻልም። High quality ትምህርት የምትሰጡ ካልሆናችሁ በቀር survive ማድረግ አስቸጋሪ ነው። Because እነኛ ልጆች option አላቸው።
ፕሮፌሰሩ አክለውም በከፍተኛ የትምህርት ደረጃ ከተቋቋማችሁ ጠንከር ብላችሁ ጥሩ ትምህርት መስጠት የምትችሉ እንድትሆኑ መሆን አለበት። ካልሆነ ግን እናንተ በምንም አይነት ከኢትዮጵያ ዕጣ ፈንታ አትበልጡም ሲሉ ተናግረዋል።
በከፍተኛ ትምህርትም ደረጃ ከተቋቋማችሁ ጠንከር ብላችሁ ጥሩ ትምህርት ልትሰጡ የምትችሉ እንድትሆኑ እድል እንስጣቸውና ያሻሽሉ። 6 ወር የነበረውን ወደ አንድ ዓመት እንሂድና እስኪ አንድ ዓመት ውስጥ እያንዳንዱ ጎደለ የሚባለው ነገር በጽሁፍ ተሰጥቷችሁ በዛ በተሰጣችሁ እንትን መሰረት አሻሽላችሁ ነው ትቀጥላላችሁ። ካላሻሻላችሁ ደግሞ በምንም አይነት እናንተ ከኢትዮጵያ የወደፊት ዕጣ ፈንታ አትበልጡ።
ፕሮፌሰሩ በግል ከፍተኛ ተቋማት ላይ የተገኘው ውጤት እጅግ አስደንጋጭና ሪፖርቱ ባለፉት ዓመታት እንደ ሀገር በስርዓተ ትምህርቱ የደረስንበትን ሁኔታ የሚያሳይ ነው ብለዋል። በተጨማሪም 85 ተቋማት፣ 254 ካምፓሶችና 921 ፕሮግራሞች ፍቃዳቸው ተሰርዞ ከዘርፉ እንዲወጡ መደረጉ የተገለጸ ሲሆን በ12 ወራት ማሟያ የሚጠበቅባቸውን እንዲያሟሉ ቅድመ ሁኔታ የተሰጣቸው ደግሞ 25 ተቋማት በ37 ካምፓሶች በ146 የትምህርት መስክ የተጓደሉትን እንዲያሟሉ መደረጉ ተገልጿል።
በአማራ ክልል በመጪው ዓመት ከሶስተኛ ክፍል ጀምሮ በሁሉም ትምህርት ቤቶች የግዕዝ ቋንቋ መሰጠት ሊጀምር ነው። ከ2015 ዓ.ም ጀምሮ በሙከራ ደረጃ ሲሰጥ የቆየው የግዕዝ ቋንቋ በመጪው ትምህርት ዘመን በክልሉ በሚገኙ ሁሉም ትምህርት ቤቶች እንደ አንድ የትምህርት አይነት እንደሚሰጥ ተገልጿል። አትጠገብ ደሞዝ ተጨማሪ አላት።
በዓለማችን ረጅም ዕድሜ ካስቆጠሩ ጥንታዊ ቋንቋዎች መካከል አንዱ የሆነው ግዕዝ ቋንቋ በኢትዮጵያ ለሚነገሩ በርካታ ቋንቋዎች መሰረት እንደሆነ ይነገራል። በዚሁ ቋንቋም ከጥንታዊ ዘመን አንስቶ በተለያዩ የእውቀት ዘርፎች የተዘጋጁ ጽሑፎችና እውቀቶች ያሉ ሲሆን በበርካታ የዓለማችን ዩኒቨርሲቲዎችና የምርምር ተቋማት ውስጥም በስፋት እንደሚገኙ ይነገራል። እንዲሁም በሀገራችን በተለያዩ ከፍተኛ የትምህርት ተቋማት በመጀመሪያ ዲግሪ፣ በሁለተኛ ዲግሪና በPhD ደረጃ መሰጠት ከጀመረ ዓመታት ማስቆጠሩን በጉዳዩ ላይ ያነጋገርናቸው የወሎ ዩኒቨርሲቲ የግዕዝ ቋንቋና ስነ ጽሁፍ መምህር የሆኑት መሪጌታ ይባቤ ፈቀደ ለአፍሪካ ሬኔሳንስ ቴሌቪዥን ገልጸዋል።
በ PhD ዲግሪ ወይም በሶስተኛ ዲግሪ ደረጃ አዲስ አበባ ዩኒቨርሲቲ፣ ባህር ዳር ዩኒቨርሲቲ፣ በሁለተኛ ዲግሪ ደረጃ ባህር ዳር ዩኒቨርሲቲ፣ አሁንም አዲስ አበባ ዩኒቨርሲቲ፣ በአንደኛ ዲግሪ ደረጃ ወሎ ዩኒቨርሲቲ፣ አክሱም ዩኒቨርሲቲ፣ ጎንደር ዩኒቨርሲቲ፣ ደብረ ማርቆስ ዩኒቨርሲቲ፣ ወልዲያ ዩኒቨርሲቲ curriculum አስገብተዋል። ይጸድቅላቸው አይጸድቅላቸው እርግጠኛ አይደለሁም። እነዚህ በአንደኛ ዲግሪ ደረጃ እየሰጡ ይገኛሉ።
በሀገራችንም አልፎ አልፎም ቢሆን የግዕዝ ቋንቋ በትምህርት ቤት ደረጃ እንዲሰጥ ምሁራን እንዲሁም የሃይማኖት አባቶች ጥያቄዎች ሲያስነሱ የቆዩ ሲሆን ይህንንም ተከትሎ የስርዓተ ትምህርት ጥናት ከተደረገ በኋላ በ2015 ዓ.ም የግዕዝ ቋንቋ እንደ አንድ የትምህርት አይነት በሙከራ ደረጃ እንዲሰጥ መወሰኑ ይታወሳል። በዚህም በአማራ ክልል በመጪው የትምህርት ዘመን ከሶስተኛ ክፍል ጀምሮ በሁሉም ትምህርት ቤቶች የግዕዝ ቋንቋ መሰጠት ሊጀምር መሆኑን መረጃዎች መሰማት ከጀመሩ ሰነባብተዋል። የክልሉ ትምህርት ቢሮ ለሁሉም የዞንና ከተማ አስተዳደር ትምህርት መምሪያዎች በጻፈው ደብዳቤ ትምህርቱን ለመስጠት አስፈላጊው ቅድመ ዝግጅት እንዲደረግም አሳስቧል። በቁሙ ቀዳማዊ የሚል ትርጉምን የያዘውና የኢትዮጵያ ብሔራዊ ቋንቋ የነበረው ጥንታዊው ግዕዝ ቋንቋ ከዚህ ቀደም በክልሉ ውሳኔው ተላልፎ በዘንድሮ ዓመትም በሙሉ ትግበራ ደረጃ ሲሰጥ የቆየ ቢሆንም በመምህራን እጥረት ምክንያት በክልሉ በሚገኙ ሁሉም ትምህርት ቤቶች ማዳረስ ሳይቻል መቅረቱንና በመጪው የትምህርት ዘመን ግን የመምህራን እጥረት እንዳይኖር በኮሌጆች ደረጃም እንደሚሰጥም ቅድመ ዝግጅት መደረጉ ተገልጿል። ከዚህ ቀደም የማስተማሪያና መማሪያ መጽሐፍት ለመምህራን በ soft copy ተሰጥቶ እሱን እያባዙ ሲያስተምሩ እንደነበርና አሁን ላይ ግን ትምህርቱ እስከ ስድስተኛ ክፍል ተሰናድቶ ለህትመት መዘጋጀቱም ተገልጿል። ምንም እንኳን የግዕዝ ቋንቋ እንደ አንድ የትምህርት አይነት የሚሰጥ ቢሆንም በስምንተኛ ክፍል ክልል አቀፍ ፈተና ውስጥ ለጊዜው እንደማይካተት በክልሉ የሚገኙ ሁሉም ተማሪዎች ትምህርቱን መቅሰማቸው ከተረጋገጠ በኋላ በሚኒስትሪ ፈተና ይካተት አይካተት የሚለውን ውሳኔም እንደሚያገኝ ተነግሯል። ከጊዜ ወደ ጊዜ የቋንቋው ተናጋሪዎች ቁጥር እየቀነሰ በመምጣቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ብቻ የተገደበው ቋንቋ ቀደምት ሰነዶችን ለመረዳት እንዲሁም ጥንታዊ መጽሐፍና መዛግብትን ለመመርመር በውጭ ሀገራት በከፍተኛ ደረጃ ትምህርቱ የሚሰጥ መሆኑን መምህሩ ይገልጻሉ።
ነጮቹ በብዛት በተለያየ መልኩ በአንድም በሌላ መልኩ ሰፊ mega project ቀርጸው የግዕዝ መጻሕፍትን ከኢዩ ሉዶልፍ ጀምረው፣ ምናልባት ታስታውቂ ከሆነ ጀርመናዊ ጸሐፊ ቅኔ ሰው፣ ከሱ ጀምሮ የግዕዝ መጻሕፍትን ወስደው በየዩኒቨርሲቲያቸው አከማችተው አስቀምጠዋል። ምኑን ስላወቁት ቀድመው ከኛ ከኢትዮጵያውያን ይልቅ እነሱ ነቅተውበታል። ሀብት እንደሆነ፣ ጥበብ እንደሆነ ብዙ ነገሮች በዚያ ውስጥ፣ በግዕዝ ውስጥ ብዙ ነገር ነው ያለው። Medicine ኑ በዚያ ውስጥ አለ፣ engineering ኡ በዚያ ውስጥ አለ፣ ስነ ጽሁፉ በዚያ ውስጥ አለ፣ traditional knowledge everything በግዕዝ ውስጥ አለ ማለት ነው። ስለዚህ ያንን በፕሮጀክታቸው አማካኝነት ከኢትዮጵያ ወደ ውጭ ያጓጓዙትን መጻሕፍት በራሳቸው ሰዎች በራሳቸው ትውልድ translate አድርገው መጠቀም ፈልገዋል ማለት ነው። ለዚያ ደግሞ ምን ያስፈልጋቸዋል? ቅድሚያ የሰለጠነ የሰው ኃይል፣ የራሳቸው የሆነ ሰው ያስፈልጋቸዋል። ይህን ለመስራት ይህንን ዓላማ በማንገብ መጻሕፍቶችን translate ለማድረግ ወደ ራሳቸው ቋንቋ በየዩኒቨርሲቲያቸው ከፍተው እያስተማሩ ይገኛሉ።
ሰነዶችን ለመረዳት እንዲሁም ታሪካዊ ጥበቦችን ለመቅሰም የውጭ ሀገራት በማስተርስ በፒኤችዲ ደረጃ መስጠት እንደጀመሩ ከተሰማም ሰነባብቷል። ከእነዚህ ሀገራት ውስጥም አሜሪካ፣ ጀርመን፣ እንግሊዝ፣ ፈረንሳይና ጣሊያን በዋነኝነት ይገኙበታል።
ሰሜን ኮሪያ በዓመት ከ10 እስከ 20 የሚደርሱ የኒውክሌር ቦምቦችን በቅርቡ ማምረት ትጀምራለች ስትል ደቡብ ኮሪያ አስጠነቀቀች። ከጃፓን እስከ ደቡብ ኮሪያ ያሉ የዩናይትድ ስቴትስ ተባባሪዎች ፒዮንግያንግ ኒውክሌር ለመታጠቅ የምታደርገውን ሙከራ እንድታቆም ቢቻል በማግባባት ካልሆነም በማዕቀብ ቅጣት ለማስቆም ቢሞክሩም አገሪቱ ግን አሻፈረኝ ብላ መቀጠሏን ኤኤፍፒ ዘግቧል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
만난을 박차고 용용이 솟구쳐 오르는 강국의 위상과.
የሁለቱ ሀገራት የሀብት፣ የቆዳ ስፋት፣ የህዝብ ብዛትና የቴክኖሎጂ ምጥቀት ልዩነት በዝሆንና ድንቢጥ የሚመሰል ነው። በጦር ኃይል ለመጠፋፋት ግን በ1900ዎቹ መጀመሪያ ለጥቂት ዓመታት ከማረፋቸው በስተቀር ያልተዘጋጁ፣ ያልፎከሩ፣ ያልተቆራቆሱበት ዘመን የለም። እጅግ ዘመናዊ ጅምላ ጨራሽ መሳሪያዎችን እስከ አፍንጫዋ ለመታጠቅ በር ዘግታ የምትሰራው ሰሜን ኮሪያ እንኳንስ ለደቡብ ኮሪያ ለአብዛኞቹ የዓለም ሀገራት እሳት ነች ይሏታል። ራቅ ብለው የሚመለከቷት እንጂ ቀርበው የሚጨብጧት አይደለችም እንደማለት ነው። በተለይ ከምዕራባውያን ጋር ሆድና ጀርባ ሆና ለቁጥር የሚታክት ማዕቀብ ብትከናነብም እሷ እንደሆነ ኪሬዳሽ ብላ መቀጠሏን የፈረንሳዩ የዜና አገልግሎት ኤኤፍፒ ዘግቧል። ኤኤፍፒ በተለይም ሀገሪቱ አሁን ላይ ከ10 እስከ 20 የሚደርሱ የኒውክለር ቦምቦችን በቅርቡ ማምረት የምትችልበት አቅም ላይ ደርሳለች ብለው እንደሚያምኑ የደቡብ ኮሪያ ፕሬዝዳንት ሊ ጄ ሚዩንግ መናገራቸውን ጠቅሶ የዘገበ ሲሆን፣ ይህ ብቻም ሳይሆን ፒዮንግያንግ ዩናይትድ ስቴትስን መምታት የሚችሉ ICBM ሚሳኤሎችን ከሞላ ጎደል ገንብታ ማጠናቀቋን ፕሬዝዳንት ሊ ተናግረዋል ሲል አስነብቧል። አዲሱ የደቡብ ኮሪያ ፕሬዝዳንት ሊ ጄ ሚዩንግ በፒዮንግያንግ የኒውክለር መርሃ ግብር ላይ ያለውን ውጥረት ለማርገብ እሻለሁ ቢሉም፣ ሰሜን ኮሪያ እሳቸው ንግግር ባደረጉ ማግስት ትንኮሳ እንደተፈጸመባት በመግለጽ ተመጣጣኝ የአጸፋ እርምጃ እወስዳለሁ ስትል ዝታ ነበር። ይባስ ብሎም ሰሜን ኮሪያ መሪዋ ኪም ጆንግ ኡን በተገኙበት ሁለት አዳዲስ የአየር መቃወሚያ ሚሳኤሎችን ለሙከራ ማስወንጨፏ ተነግሯል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከደቡብ ኮሪያ ፕሬዝዳንት ሊ ጄ ሚዩንግ ጋር ውይይት ካደረጉ በኋላ ከሰሜን ኮሪያው መሪ ኪም ጆንግ ኡን ጋር ተገናኝተው መነጋገር እንደሚፈልጉ መናገራቸውን ኤኤፍፒ በዘገባው አመልክቷል።
Work and Travel is a program that will help you realize yourself and all your opportunities.
ይህ በእንዲህ እንዳለ የደቡብ አፍሪካ መንግስት በማህበራዊ ትስስር ገጽ ተጽዕኖ ፈጣሪዎች በኩል በሩሲያ በርካታ የስራ ቅጥር አለ በሚል ሴቶችን ኢላማ ባደረጉ የስራ ማስታወቂያዎች ላይ ምርመራ መጀመሩን ኤኤፍፒ ዘግቧል። የሀገሪቱ ባለስልጣናት ያምቡጄ በተባለች የማህበራዊ ትስስር ገጽ ተጽዕኖ ፈጣሪ እየተሰራጨና አሁን ከገጿ የጠፋን የስራ ማስታወቂያ እየመረመሩ መሆናቸውን የዘገበው ኤኤፍፒ ተጽዕኖ ፈጣሪዋ በቪዲዮ ሙያዊ ክህሎትን ማግኘት ለሚፈልጉ ስራ ጀማሪ ወጣት ሴቶች ጥሪ ብታቀርብም ወጣት ሴቶቹ በምን ሙያ ላይ እንደሚቀጠሩ ግልጽ ካለመሆኑም በላይ ማስታወቂያው የሚመለከተው ከ18 እስከ 22 ዓመት ያሉ ሴቶችን ብቻ ነው መባሉ የደቡብ አፍሪካን መንግስት በእጅጉ ማሳሰቡን በዘገባው አስነብቧል። የስራ ቦታው በማዕከላዊዋ የሩሲያ ግዛት ታታርስታን ነው የተባለ ሲሆን የታታርስታን Economic Zone በመባል የሚታወቀው ይህ አካባቢ የጦር መሳሪያ ማምረቻ መሆኑ ይታመናል። ከአንድ ዓመት በፊት አሶሺየትድ ፕሬስ ያወጣውን የምርመራ ዘገባ ጠቅሶ ኤኤፍፒ እንደዘገበው በሩሲያዋ ታታርስታን ሪፐብሊክ ተመልምለው ስራ የተቀጠሩ ወጣቶች በዩክሬን ጦርነት ለሩሲያ ጥቅም ላይ እየዋሉ ያሉ ድሮኖችን በሚያመርት የጦር መሳሪያ ፋብሪካ እየሰሩ ነው የሚሉ ጭምጭምታዎች አሉ።
The recruits keep coming, and so do the drones.
ኢትዮ ቴሌኮም ለመጪው ዓመታት የሚመራበትን ስትራቴጂክ እቅድ ይፋ አደረገ። ቀጣይ አድማስ የሚል መጠሪያ ያለው ይህ የ3 ዓመት ስትራቴጂ ይፋ ያደረጉት የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ከኢትዮጵያ ገበያ ውጪ ሀብት በመፍጠር ወደ ሌሎች ሀገራቶች እና ገበያዎች መሄድን፣ እሴቶችን በመጨመር ገቢ የማግኘት እቅድ እንዳላቸውም ገልጸዋል። ስትራቴጂው ሲዘጋጅ የመንግስት የፖሊሲ ሰነዶችን፣ የውስጥና የውጭ ባለድርሻ አካላትን ፍላጎትና ተጽዕኖ፣ በተጨማሪም በቴሌኮም ዘርፍ የተሰማሩ ሌሎች ተቋማት ያላቸውን የገበያ እንቅስቃሴና ልምድ እንዲሁም የኩባንያችን ውስጣዊ ጥንካሬና ውስንነቶችን በመለየት ውጫዊ መልካም አጋጣሚዎችና ስጋቶችን በመተንተን የተቋሙን ተጨባጭ አቅምና ለተወዳዳሪነት የሚያበቃውን ተግባራት በመቃኘት የተዘጋጀ ሰነድ ነው ብለዋል። ዋና ስራ አስፈጻሚዋ ተቋሙ በእቅዱ እንደ ግብ ይዞ ተነስቷል ካሉት ዝርዝሮች መካከል የደንበኞች እርካታና ተሞክሮን ማላቅ፣ የቢዝነስ ብዝሃነትን ማጎልበት፣ አዲስ የእድገት ምንጭና ቀጠናዊ መስፋፋት፣ የአሰራር ልህቀትና የውጪ ቅነሳን ማሳካት፣ የሰራተኛ እርካታን ማሳደግና ቀልጣፋ ከፍተኛ አፈጻጸም ያለው ቡድን መገንባት እንዲሁም የገበያ መሪነት ይገኙበታል ነው ያሉት። ተቋሙ የገቢ እድገት ከቴሌኮም፣ ከፊንቴክ፣ ከደንበኛ መጠቀሚያ መሳሪያዎች ሽያጭ፣ ከኢንተርፕራይዝ ሶሉሽኖችና ሌሎች አገልግሎቶች በማመንጨት እንዲሁም የውጭ ምንዛሬ ገቢውንም ወደ 976 ሚሊዮን የአሜሪካ ዶላር ለማሳደግ በእቅዱ ይዟል። በአጠቃላይ የኩባንያው ሀብት 851 ቢሊዮን ብር በማድረስ በ3 ዓመታት ውስጥ ቀጥተኛና ቀጥተኛ ካልሆነ ታክስ በድምሩ 253 ቢሊዮን ብር እንዲሁም የትርፍ ድርሻ ክፍያ ተፈጽሞ በድምሩ 111.3 ቢሊዮን ብር ለመንግስት ገቢ ለማድረግ እንዳቀደ በመድረኩ ተገልጿል። ክቡራትና ክቡራን ተመልካቾቻችን፣ አሁንም የአፍሪካን ሬኔሳንስ ቴሌቪዥን ዜናዎች እንደቀጠሉ ናቸው። ወደ ቀጣዮቹ ጉዳዮቻችን ከመሻገራችን በፊት ይፋዊ የማህበራዊ ገጾቻችንን እናስታውሳችሁ ወደድን። ለጥቆማ፣ ለአስተያየት እንዲሁም አብራችሁን ለመስራት ብትወዱ አርትስ ቲቪ ወርልድ በተሰኘው መጠሪያ ስማችን ከ500 ሺህ በላይ ተከታዮች ባሉት የፌስቡክ ገጻችን በኩል እንዲሁም በቴሌቪዥን ስርጭት ያለፏቸውን ፕሮግራሞቻችንን ደግሞ ከ1.7 ሚሊዮን በላይ subscriber ኦች ባሉት የዩቲዩብ ገጻችን በኩል ልትከታተሉ እንደምትችሉ እናስታውሳችኋለን። ከቆይታ በኋላ የተመራረጡ ልዩ ልዩ ስፖርታዊ መረጃዎችን ወደ እናንተ እናደርሳለን። ይጠብቁን። ወርልድ ቪዥን ኢትዮጵያ በቤንሻንጉል ጉሙዝ ክልልና በኦሮሚያ ክልል ሲነሱ የነበሩ ሰባት ግጭቶችን እንዳስቆመ ገለጸ። በቤንሻንጉል ጉሙዝና በኦሮሚያ ክልል ማህበረሰቦች መካከል የተነሱ ግጭቶችን በሰላማዊ መንገድ ለመፍታት ፕሮጀክት ቀርጾ በመስራት ላይ የነበረው ወርልድ ቪዥን ኢትዮጵያ በፕሮጀክቱ በአጠቃላይ ከ91 ሺህ በላይ ሰዎች መልሰው እንዲቋቋሙ እንዳገዘ አስታውቋል። ዝርዝሩን አዳም መሐመድ ይዞታል።
ወርልድ ቪዥን እንደ አውሮፓውያን አቆጣጠር በ1950 በሮበርት ፒርስ የተመሰረተ ክርስቲያናዊ የሰብአዊ እርዳታ ድርጅት ሲሆን ህጻናትን፣ ቤተሰቦችንና ልዩ ልዩ የማህበረሰብ ክፍሎችን ከድህነት በማላቀቅ ዘለቄታዊ ለውጥን ለመፍጠር የሚሰራ ዓለም አቀፍ ድርጅት ነው። በዓለም ዙሪያ ከ90 በሚበልጡ አገራት የሚሰራ ሲሆን በኢትዮጵያ ስራውን የጀመረው እንደ አውሮፓውያን አቆጣጠር በ1971 ነው። በጊዜው የአስቸኳይ ጊዜ እርዳታ በመስጠት የተጀመረው የበጎ አድራጎት ስራ አሁንም በተለያዩ የኢትዮጵያ ክፍሎች እንደቀጠለ ነው። ወርልድ ቪዥን ኢትዮጵያም በኦሮሞና በጉሙዝ ማህበረሰቦች መካከል ሰላማዊ መቻቻልን ማስተዋወቅ በሚል ፕሮጀክት በምዕራብ ወለጋ፣ በምስራቅ ወለጋና በካማሺ ዞኖች በሚገኙ 15 አዋሳኝ ወረዳዎች የተፈጠሩ ግጭቶችን በሰላማዊ መንገድ በመፍታትና ዘላቂ ሰላምን ለማምጣት ከ2 ዓመት በላይ የተለያዩ ስራዎችን ሲሰራ ቆይቷል። በዛሬው ዕለት ነሐሴ 20 2017 ዓ.ም ከአካባቢው መንግስታትና ከማህበረሰብ አቀፍ ተቋማት ጋር በመተባበር የወለጋ ካማሺ የሰላም ግንባታ ፕሮጀክት መጠናቀቅን አስመልክቶ በኔክሰስ ሆቴል የፕሮጀክቱን የመዝጊያ መርሃ ግብር ያካሄደ ሲሆን ከኦሮሚያና ከቤንሻንጉል ጉሙዝ ክልሎች የመጡ ባለድርሻ አካላት፣ የመንግስት ባለስልጣናት፣ የሃይማኖት አባቶችና ወጣት የሰላም ታጋዮች በተገኙበት መርሃ ግብሩ ተካሂዷል። የአውሮፓ ህብረት ባደረገው የ1.2 ሚሊዮን ዩሮ ወይም 158 ሚሊዮን የኢትዮጵያ ብር የገንዘብ ድጋፍ የተሰራው ይህ ፕሮጀክት የተደራጁ ማህበረሰባዊ የውይይት መድረኮችን በመፍጠር፣ የአካባቢ መንግስታዊ ተቋማትን በማጠናከርና ወጣቶች ገቢ በሚያስገኙ ስራዎች ላይ በማሳተፍ በሰላማዊ መንገድ ግጭት የመከላከል አቅምን በማሳደግ ረገድ ከፍተኛና የተረጋገጠ ውጤት ማስመዝገቡን በወርልድ ቪዥን ኢትዮጵያ የሰላም ፕሮግራም አስተባባሪ የሆኑት ኢዮብ ይስሐቅ ለጣቢያችን አፍሪካ ሬኔሳንስ ቴሌቪዥን ገልጸዋል።
በማህበረሰቡ መካከል የነበረውን ሰላምና ወንድማማችነት ለመመለስ የታለመ ፕሮጀክት ነው። ፕሮጀክቱ ከ2 ዓመት በላይ ነው እዛ ስንሰራ። ወርልድ ቪዥን ከ2 ዓመት በላይ እዛ ቆይቷል። 2 ዓመት ከ6 ወር በላይ ሆኖታል አሁን እዛ ሲቆይ ማለት ነው። እና በዚህ ፕሮጀክት በርካታ ሰዎች ተጠቅመዋል። ከ90,000 በላይ ሰዎች በቀጥታ የፕሮጀክቱ ተጠቃሚ ሆነዋል። የተለያዩ ነገሮች አሉ። ለምሳሌ ወጣቶች የሰላም ሻምፒዮኖች እንዲሆኑ የሰላም ስልጠና ይሰጣቸው ነበረ። በግጭት ውስጥ ተሳታፊ እንዳይሆኑ፣ ከግጭት እንዲርቁ በሰላም ብቻ ሳይሆን ደግሞ በስራ ፈጠራ ስልጠና ይሰጣቸው ነበረ።
በተጨማሪም በፕሮጀክቱ ከ91 ሺህ በላይ ሰዎች የሰላም ታጋይ ወጣቶችን፣ የሃይማኖት አባቶችን፣ ሽማግሌዎችን፣ የኑሮ ማሻሻያ ወጣት ቡድኖችንና የአካባቢ መንግስት የግጭት መከላከል ባለሙያዎችን የማጠናከር ጥረት እንደተደረገ አቶ ኢዮብ ገልጸው በቀጣይም የተጀመሩትን ስራዎች ለማስቀጠል እንደሚሰሩ አስታውቀዋል።
ማህበረሰቡን የሚጠቅሙ የሚያገናኙ የልማት ስራዎች መስራት፣ ለምሳሌ የውሃ ቦኖ መስራት ሊሆን ይችላል። ግን ሁለቱን ህዝብ የሚያገናኝ ቦታ ላይ መርጠን የውሃ ቦኖ እንሰራ ነበር። ድልድዮች ነበሩ የተሰበሩ፣ ሁለቱን ህዝቦች የሚያገናኙ ድልድዮች ነበሩ። የእንጨት የብረት ድልድዮች በጋራ በመሆን በህዝቡም መዋጮ በፕሮጀክቱም resource እነዚህም ድልድዮች ተሰርተዋል። በአንድ ወገን ህዝቡን physically ያገናኛሉ፣ በሌላ ወገን ግን relation ኑንም ያክማሉ ድልድይ ሆነው። ቀጣይ እቅድን በተመለከተ እንግዲህ አንደኛው handover ማድረግ ነው። ለመንግስት handover አድርገናል። አንዳንድ assignment ኦችን ለምሳሌ ስራ የጀመሩ ወጣቶችን መከታተል፣ dialogue ኦች እንዳይቋረጡ መከታተል ላይ ከመንግስት ጋር እየሰራን ነው። እንዲሁም ደግሞ ወርልድ ቪዥን አዳዲስ የሰላም ፕሮጀክቶች እንደዚሁ እየቀረጸ ነው። በቅርቡ በትግራይ፣ በአማራና በቤኒሻንጉል፣ ትግራይና አማራ ወደ ሰሜን አካባቢ፣ አዊና መተከል አካባቢ ደግሞ ወደ ምዕራቡ አካባቢ ከቤኒሻንጉልና ከአማራ ጋር አዲስ ፕሮጀክት ቀርጸን እየሰራን ነው።
ይህ ፕሮጀክት በምዕራብ ኦሮሚያና በቤንሻንጉል ጉሙዝ አዋሳኝ አካባቢዎች በሚኖሩ ማህበረሰቦች ውስጥ ዘላቂ ሰላምና የመቋቋም አቅም እንዲመጣ በማድረግ የወጣቶችን በግጭት ላይ የነበረው ተሳትፎ እንዲቀንስ መርዳቱን የምዕራብ ወለጋ ዞን ጸጥታና አስተዳደር ምክትል ኃላፊ የሆኑት ጌታሁን ተርፋሳ ለጣቢያችን የገለጹ ሲሆን የተጀመሩት የሰላም ተግባራት እንዲቀጥሉ ሁሉም የድርሻውን ሚና እንዲወጣ አሳስበዋል።
የምክክር የተለያዩ አጫጭር እና ረጃጅም ስልጠናዎችን ሲያዘጋጅ ነበር እና ከዚህ የተነሳ መካከላቸው የነበረ ጥላቻ ረገብ ብለዋል፣ ቀንሷል። የነበረው አለመግባባት ራሱ ቀንሷል። አሁን የመጣ ሰላም፣ አሁን የመጣ መስተጋብር እጅግ በጣም ተስፋ ሰጪ መሆኑን ነው እኛም የገመገምነው።
በዚህ ፕሮጀክት አማካይነት የተለያዩ የሰላም ግንባታና የማህበራዊ ትስስር ማሻሻያ ተግባራት ተከናውነዋል። ከእነዚህም መካከል በግጭቱ ምክንያት ጉዳት የደረሰባቸው የጋራ ማህበረሰባዊ መገናኛ ተቋማት እንደ ጤና ጣቢያዎች፣ ትምህርት ቤቶችና ድልድዮች መጠገን እንዲሁም የጋራ የአምልኮና የሃይማኖት ስፍራዎች እንደገና መከፈት እንደሚገኙበት በፕሮጀክቱ ተጠቃሚ የሆኑት አባገዳ ደሳለኝ ፈይሳ ገልጸዋል።
Piroojeektiin kun utuu hin dhufiin baay'ee fokkisaadha.
ይህ ፕሮጀክት ከመምጣቱ በፊት አካባቢው በጣም ያስጠላ ነበር።
Dildilli citee namni garaagara citeera. Karaan ciccitee namni garaagara citeera.
በግጭት የተነሳ በአካባቢው መንገድ አገልግሎት ተቋርጦም ነበር።
Giccitiidhaan kan ka'e namni wal dhabeera.
ሰው ከቤተ ዘመዱም ተቆራርጦ ነበር።
Daa'imni boosseetti nama harkatti.
የታመመ ሰው ሕክምና ወደሚያገኝበት ቦታ መሄድ የማይችልበት እንዲሁም ሴቶች በተለያዩ ምክንያቶች ሕይወታቸውን ሲያጡ ነበር።
Nageenyi guddaa nama rakkisee namni wal dhabee gabaa tokko ba'uu gabaa wal baqateera.
ይህ ፕሮጀክት ከመጣ በኋላ ግን ትልቅ ስራ ተሰርቷል።
Faayidaarraa kaatee
ከተሰሩ ስራዎችም መካከል ተቋርጦ የነበረውን የመንገድ አገልግሎት እንደገና በመገንባት የቀድሞ የንግድ ትስስር እንዲኖር ሆኗል።
rakkoon guddaan namni mana kiimii dhaqu akkatti mana kiimii dhaqu dhabee dubartiin illee manatti maqaa gargaarsa da'umsaa dhabdee fi kan lubbuun dhumte gara hin qabu.
በተጨማሪም ወንድማማቾች፣ አብሮ አደግ ጓደኞች እንዲሁም በአንድ አካባቢ የሚኖሩ ህብረተሰቦች መካከል ግጭት እንዳይኖር የሃይማኖት አባቶችንና አባገዳዎችን በማቋቋም ወደ ስራ አስገብቶ ሰላም ማስፈን ችሏል።
Kan karaatti duute rasaasaa baatanii adeemanii. Piroojeektiin kun egee dhufe garuu gargaarsa guddaa godhe.
የወለጋ ካማሺ የሰላም ግንባታ ፕሮጀክት ስራ አስኪያጅ የሆኑት አቶ አለማየሁ ቦንሳ ከጥፋት ይልቅ ልማት፣ ከመለያየት ይልቅ አንድነትን እናያለን፣ ከጸብ ይልቅ ሰላምን እናከብራለን። ይህም አብሮ ለመቀጠል፣ አብሮ ለመገንባትና በሰላም አብሮ ለመኖር የመረጡ የሁለት ማህበረሰቦች ታሪክ ነው ብለዋል።
የገበያ መሰረተ ልማት ስብራትን ለመጠገን ከ1500 በላይ የቅዳሜና እሁድ የገበያ ማዕከላት ተቋቁመዋል ተባለ። በሌላ በኩል በበጀት ዓመቱ ከውጭ ንግድ ከ9.4 ቢሊዮን ዶላር በላይ ገቢ ለማግኘት ማቀዱን የንግድና ቀጠናዊ ትስስር ሚኒስቴር ዶክተር ካሳሁን ጎፌ አስታውቀዋል። ጌታሁን አበበ ዝርዝር አለው።
በተያዘው የ2018 ዓ.ም በጀት ዓመት የኢትዮጵያን የውጭ ንግድ አቅም በማሳደግ ከ9.4 ቢሊዮን የአሜሪካን ዶላር በላይ የውጭ ምንዛሪ ገቢ ለማስገኘት እቅድ መያዙን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። በተጠናቀቀው የ2017 በጀት ዓመት በንግድና ቀጠናዊ ትስስር ዘርፍ ትልቅ ምርታዊ ስኬቶችን ማስመዝገብ ተችሏል ያሉት ዶክተር ካሳሁን ጎፌ ናቸው። በተጠናቀቀው በጀት ዓመት የኢትዮጵያን ዓለም አቀፍ የገበያ ተወዳዳሪነት አቅም በማሳደግ ከውጭ ንግድ 8.3 ቢሊዮን የአሜሪካን ዶላር ገቢ መገኘቱን ገልጸዋል። የማዕድን፣ ግብርና፣ ኢንዱስትሪ፣ የኤሌክትሪክ ግብይት፣ የምርት ውጤቶች ለውጭ ንግድ ገቢ መገኘት ቁልፍ ሚና ማበረከታቸውንም ነው ሚኒስትሩ ያነሱት። በ2018 በጀት ዓመት ሀገራዊ የውጭ ንግድ አቅም በማሳደግ ከ9.4 ቢሊዮን የአሜሪካን ዶላር የውጭ ምንዛሪ ገቢ ለማስገኘት እቅድ መያዙን አብራርተዋል። የኢትዮጵያን የገበያ መሰረተ ልማት ስብራት ለመጠገን በተሰራው ስራ ከ1500 በላይ የቅዳሜና የእሁድ የገበያ ማዕከላትን በማደራጀት አምራችና ሸማቹን የሚገናኝበት ምቹ ምህዳር መፍጠሩንም አብራርተዋል። የኑሮ ጫናን ለማቃለል ለአቅርቦት ምቹ ሁኔታ በመፍጠርና ተቋማዊ አደረጃጀት በመዘርጋት የገበያ ማዕከላት በመገንባት የቅዳሜና እሁድ የገበያ ቦታ በማመቻቸት ምርት በማህበራትና በአምራቾች በቀጥታ እየቀረበ መሆኑን ገልጸዋል። በአዲስ አበባ መውጫና መግቢያ በሮች አምስት የገበያ ማዕከላት ተገንብቶ አገልግሎት መጀመራቸውንና ከሁሉም የሀገሪቱ ክፍል የሰብል፣ የአትክልትና ፍራፍሬ ምርት በማስገባት ግብይት በመፈጸም አምራቹና ሸማቹን በቀጥታ በማገናኘትና ደላላን በመቀነስ ከፍተኛ ሚና እያበረከተ ነው ሲሉም ተናግረዋል። በሌላ በኩል በተጠናቀቀው በጀት ዓመት የኢትዮጵያን አህጉራዊና ዓለም አቀፋዊ የንግድ ተሳትፎ ማሳደግ የሚያስችል ስኬታማ መሰረት መጣል እንደተቻለ ተናግረዋል። የዓለም ንግድ ድርጅት የአባልነት ሂደት መቋጫውን እንዲያገኝ የሚያስችሉ ስኬታማ ድርድሮች ማድረጋቸውንም አንስተዋል። በሁለትዮሽና የባለብዙ ወገን የገበያ የድርድር ሂደት 20 አባል ሀገራት ከኢትዮጵያ ጋር የሁለትዮሽ የገበያ ድርድር ማድረግ እንደሚፈልጉ መግለጻቸውን አንስተዋል። በመጪው መስከረም በጄኔቫ በሚካሄደው ስድስተኛው የስራ ላይ ቡድን ስብሰባ ኢትዮጵያን የድርጅቱ አባል ለማድረግ አስፈላጊ የሆኑ መረጃዎችን በመላክ በቂ ዝግጅት መደረጉን ገልጸዋል። በአፍሪካ አህጉራዊ ነጻ ንግድ ቀጠና ስምምነትም በመጪው መስከረም ወር ሁለተኛ ሳምንት ውስጥ የመጀመሪያውን ንግድ ለመጀመር ዝግጅት መጠናቀቁን አስታውቀዋል። በኢትዮጵያ የጥራትና መንደር የምርት ጥራትን ማስጠበቅ የሚያስችል የላቀና የተሳለጠ የወጪና ገቢ ምርት ጥራት ፍተሻ እየተከናወነ እንደሚገኝም አብራርተዋል። በተጠናቀቀው በጀት ዓመት የንግድ መዋቅሩን አቅም ማሳደግ፣ የገበያ ቁጥጥርን ማጠናከር፣ ያልተገባ ዋጋ ጭማሪን የማድረቅና የምርት ክምችትን የማስተካከል ስራ ተጠናክሮ እንደሚቀጥል አስገንዝበዋል።
ክቡራን ተመልካቾቻችን፣ አሁን ልዩ ልዩ ስፖርታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። ስፖርታዊ መረጃዎቹ በባልደረባችን ዮናስ ግርማ ወደ እናንተ ይደርሳሉ። ከመረጃዎቹ ጋር መልካም ቆይታ።
የአክብሮት ሰላምታችን በያላችሁበት ይድረሳችሁ። ከአፍሪካ ሬኔሰንስ ቴሌቪዥን የሰዓቱን ስፖርታዊ መረጃዎች ይዘን መጥተናል። መረጃዎችን ከሀገር ውስጥ እናስቀድማለን። በሮም ጎዳናዎች የነገሰው አትሌት አበበ ቢቂላ ጃፓን ላይ መንገድ እንደተሰየመለት ተነገረ። የጃፓን ኦሎምፒክ የማራቶን አሸናፊው ሻምበል አትሌት አበበ ቢቂላ መንገዱ የተሰየመለት በጃፓን ዮኮሃማ እየተካሄደ በሚገኘው 9ኛው የቶኪዮ የዓለም አቀፍ የአፍሪካ ልማት ኮንፈረንስ ማጠቃለያ ላይ ነው። በጃፓን ካስማ ከተማ በተደረገው የእውቅና መርሃ ግብር ላይ በኢፌድሪ የኢንዱስትሪ ሚኒስተር መላኩ አለበል የተመራው የኢትዮጵያ ልዑክም ተገኝተዋል። ለጀግናው አትሌት የተደረገው እውቅና በኢትዮጵያና በጃፓን መካከል ያለውን የረጅም ጊዜ ግንኙነት የሚያጠናክር መሆኑን የገለጹት የኢንዱስትሪ ሚኒስተሩ መላኩ አለበል እውነቱ የሀገሪቱን አዲስ ምዕራፍ የሚከፍት መሆኑን ተናግረዋል። የሚኒስተሩ የጃፓን ሕዝብና መንግስት የኢትዮጵያ ብሔራዊ ጀግና ለሆነው አበበ ቢቂላ ለሰጡት እውቅና ምስጋናቸውን አቅርበዋል። በጃፓን የኢትዮጵያ አምባሳደር ጣባብ ደበሌ በጃፓን የተደረገው አዲሱ ትውልድ አንጋፋውን አትሌት የሚያስታውስበት ምዕራፍ ነው ብለዋል። የካስማ ከተማ ከንቲባ ያማጉቺ ሺንጁ በሻምበል አትሌት አበበ ቢቂላ ስም የተሰየመው መንገድ የሁለቱን ሀገራት ግንኙነት የበለጠ የሚያሳድግና ግንኙነትን የሚያጠናክር እንደሆነ ገልጸዋል። በ1960 የሮም ኦሎምፒክ በባዶ እግሩ ለኢትዮጵያ ብቻ ሳይሆን ለአፍሪካም የመጀመሪያውን ወርቅ ያመጣው አትሌት አበበ ቢቂላ የ1964ቱ የቶኪዮ ኦሎምፒክ በድጋሚ ታሪክ የሰራበት እንደነበር ይታወሳል። በአሜሪካ የሙከራ ድል ካገኙት የኢትዮጵያ ብሔራዊ ቡድን ተጫዋቾች መካከል ሁለቱ ለዲሲ ዩናይትድ የመጫወት እድል ማግኘታቸው ተነገረ። ባሳለፍነው ሐምሌ 26 የኢትዮጵያ ብሔራዊ ቡድን ወደ አሜሪካ ተጉዞ ከዲሲ ዩናይትድ ጋር የኤግዚቢሽን ጨዋታ አድርጎ 3-0 ማሸነፉ ይታወሳል። ሆኖም ከዲሲ ዩናይትድ የተገኙ መልማዮች በአራት የዋሊያዎቹ ተጫዋቾች ማለትም በከናን ማርክነህ፣ ቢኒያም በላይ፣ ሀብታሙ ተከስተና ራምኬል ጀምስ ላይ አይናቸውን በማሳረፍ የሙከራ እድል መስጠታቸው ይታወቃል። ተጫዋቾቹ የሙከራ ጊዜያቸውን ጨርሰው ከ2 ቀናት በፊት ወደ አገር ቤት ተመልሰው በዝግጅት ላይ የሚገኘውን የኢትዮጵያ ብሔራዊ ቡድንን ተቀላቅለዋል። ሆኖም ለተጫዋቾቹ የሙከራ ጊዜ ውጤታቸውን በፌዴሬሽኑ ኢሜይል በኩል ይፋ እንደሚደረግ የተነገራቸው ሲሆን፣ ሶከር ኢትዮጵያም ከታማኝ ምንጮች አገኘሁት ባለችው መረጃ መሰረት ከናን ማርከርና ቢኒያም በላይ ዲሲ ዩናይትድን እንዲቀላቀሉ ክለቡ ለጊዜው ፍላጎት ያሳየ መሆኑን ያረጋገጠ ሲሆን፣ የሀብታሙ ተከስተና ራምኬል ጀምስ ጉዳይ ደግሞ በሂደት ላይ እንደሚገኝ ታማኝ ምንጫችን አረጋግጦልናል በማለት ዘግበዋል። በተያያዘ ዜና በዲሲ ዩናይትድ የሙከራ ጊዜን አሳልፎ የተመለሰው ግዙፉ ተከላካይ ራምኬል ጀምስ በእናት ክለቡ ኢትዮጵያ ቡና ለተጨማሪ ዓመታት ለመቆየት ከስምምነት መድረሱ ተገልጿል። ከኢትዮጵያ ቡና በተጨማሪ ሐዋሳ ከተማዎች የተከላካዩን ፊርማ ለማግኘት እየተደራደሩ ቢቆዩም ድርድሩን ኢትዮጵያ ቡና አሸንፎ አምበሉን ለተጨማሪ ዓመታት በቡናማዎቹ ቤት ለማቆየት ከስምምነት ደርሰዋል። በሁለተኛ ሳምንት የእንግሊዝ ፕሪሚየር ሊግ የመጨረሻ ጨዋታ ከሜዳ ውጪ ከኒውካስትል ዩናይትድ ጋር የተጫወተው ሊቨርፑል 3-2 በሆነ ውጤት አሸንፏል። በሴንት ጄምስ ፓርክ ስቴዲየም በተደረገው ጨዋታ ባለሜዳዎቹ አንቶኒዮ ጎርደንን በቀይ ካርድ ቢያጡም ከጨዋታው ነጥብ ለማግኘት እስከ መጨረሻው ደቂቃ ትልቅ ትንቅንቅ አድርገዋል። ቀድሞውኑም በአሌክሳንደር አይዛክ ዝውውር ግንኙነታቸው የሻከረው ኒውካስትል ዩናይትድ እና ሊቨርፑል ምሽት 4 ሰዓት ላይ ያደረጉት የፕሪሚየር ሊግ ሁለተኛ ሳምንት ጨዋታ ኃይል የተቀላቀለበትና የዕለቱን ዋና ዳኛ ዲስሞን ሁፐርንም የፈተነ ጨዋታ ሆኖ ተጠናቋል። ከሜዳቸው ውጪ ኒውካስትልን የገጠሙት ሊቨርፑሎች በመጀመሪያው አጋማሽ በ37ኛው ደቂቃ ግራቨንበርች ባስቆጠረው ግብ 1-0 እየመሩ ወደ መልበሻ ክፍል አምርተዋል። የኒውካስትል አጥቂ መስመር ተጫዋቹ አንቶኒዮ ጎርደን የጨዋታው የመጀመሪያው አጋማሽ ሊጠናቀቅ 45ኛው ደቂቃ ላይ ያለ በሊቨርፑል የተከላካይ መስመር ተጫዋች ቨርጂል ቫንዳይክ ላይ በሰራው ጥፋት በቀጥታ ቀይ ካርድ ከሜዳ ተሰናብተዋል። ሊቨርፑሎች ከእረፍት መልስ በ46ኛው ደቂቃ በሁጎ ኤኪቲኬ አማካኝነት ሁለተኛውን ግብ አስቆጥረው 2-0 መምራት ቢጀምሩም ሁለተኛውን አጋማሽ ሙሉ በጎዶሎ ተጫዋች ለመጫወት የተገደዱት ኒውካስትሎች ግን ጨዋታውን ተጭነው በመጫወት ብሩኖ ጉማሬሽ በ57ኛው ደቂቃና ዊሊያም ኦስላ በ88ኛው ደቂቃ ባስቆጠራቸው ግቦች አቻ በሆነው የጨዋታውን ድባብ የመቀየር ደረጃ ላይ ደርሰውም ነበር። ሆኖም አስደናቂው ፉክክር በታየበት የምሽቱ ጨዋታ ተቀይሮ የገባው የ16 ዓመቱ የሊቨርፑል ተጫዋች ሪዮ ንጉሞሃ በ100ኛው ደቂቃ ባስቆጠራት ግብ ሊቨርፑሎች ተቸግረው ከማግፒሶቹ መንደር ሙሉ 3 ነጥብ አሳክተው መመለስ ችለዋል። ውጥረት በበዛበት የሁለቱ ቡድኖች ጨዋታ ያለ አሌክሳንደር አይዛክ ወደ ሜዳ የገባው ኒውካስትል ዩናይትድ በፕሪሚየር ሊጉ ለ18ኛ ተከታታይ ጊዜ ሊቨርፑልን ማሸነፍ አልቻለም። በድራማዊ ክስተት በተሞላው የሁለቱ ቡድኖች ጨዋታ የሊቨርፑሉ ወጣት ተጫዋች ሪዮ ንጉሞሃ በሜርሲሳይዱ ክለብ የ133 ዓመት ታሪክ ውስጥ በፕሪሚየር ሊጉ በእድሜ ትንሹ ግብ አስቆጣሪ መሆን ሲችል፣ በእንግሊዝ ፕሪሚየር ሊግ ደግሞ ከጀምስ ቫገን፣ ጀምስ ሚለር እና ዋይን ሮኒ በመቀጠል ግብ ያስቆጠረ በእድሜ ትንሹ አራተኛው ተጫዋች መሆን ችሏል። ዴንማርካዊው የማንቸስተር ዩናይትድ የፊት መስመር ተጫዋች ራስመስ ሆይሉንድ የጣሊያኑን ሻምፒዮን ለመቀላቀል ከጫፍ መድረሱ ተነግሯል። በተጠናቀቀ የውድድር ዓመት ደካማ ዓመት ያሳለፈው ማንቸስተር ዩናይትድ የፊት መስመሩን ለማጠናከር አዳዲስ ተጫዋቾችን ወደ ቲያትር ኦፍ ድሪምስ አስኮብልሏል። ይህም ማንቸስተር ዩናይትድን የሚወደውንና በክለቡ መቆየት የሚፈልገውን ወጣቱን አጥቂ ከክለቡ ሊለየው ከጫፍ መድረሱ ተገልጿል። ትልቅ ተስፋ ተጥሎበት ከጣሊያኑ አትላንታ ማንቸስተር የደረሰው አጥቂው በቀይ ሰይጣናቱ ቤት የተጠበቀውን ግልጋሎት እስካሁን ያልሰጠ ሲሆን፣ ከሩበን አሞሪም ጋር አዳዲስ ተጫዋቾችን አስፈርሞ ለለውጥ የተዘጋጀው ማንቸስተር ዩናይትድ ተጫዋቹን የመግዛት አማራጭ ባለው የውሰት ውል ወደ አምናው የሴሪያ ሻምፒዮን ናፖሊ ሊሸኙት እንደሆነ ተነግሯል። በመጀመሪያዎቹ ሁለት የሊግ ጨዋታዎች ድል ማድረግ ያልቻለው ማንቸስተር ዩናይትድ ከዓመት በፊት የመሃል ተጫዋቹን ስኮት ማክቶኖሚን ለሸጠለት ናፖሊ ተጫዋቹን በውሰት ሊሰጥ ሲሆን፣ በናፖሊ እየደመቀ የሚገኘው የቀድሞ የቀይ ሰይጣናቱ ተጫዋች ማክቶኖሚ ተጫዋቹ ወደ ኔፕልስ እንዲመጣ እያግባባው ነው ተብሏል። በተያያዘ ዜና የዝውውር ዘጋቢው ዴቪድ ኦሪስተን እንደዘገበው ኮቢ ማይኑ ማንቸስተር ዩናይትድን ለመልቀቅ ክፍት መሆኑን ዘግቧል። በዘንድሮ ዓመት በሩበን አሞሪም ተመራጭ ያልሆነው ወጣቱ አማካይ የክረምቱ የዝውውር መስኮት ከመዘጋቱ በፊት ከክለቡ ለመውጣት አማራጮችን እየተመለከተ መሆኑ ተነግሯል። ከዚህ በፊት ከቼልሲ ጋር ስሙ በስፋት ሲያያዝ የቆየው ተጫዋቹ ቀጣይ መዳረሻው የት ይሆናል የሚለው እስካሁን የተባለ ነገር ባይኖርም የተጫዋቹና የማንቸስተር ዩናይትድ እህል ውሃ ወደ መጠናቀቁ መቃረቡን የዘ አትሌቲክን ጨምሮ ታማኝ ምንጮች እየዘገቡ ይገኛሉ።
ውድ ተመልካቾቻችን፣ የአፍሪካን ሬኔሳንስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ስለሰጣችሁን ጊዜ ከልብ እያመሰገንን ከዜናዎቹ ጋር የአብስራ ገዛኸኝ ቆይታ አድርጌያለሁ። ከቀሪ ጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘሁ።